ልበል ምን ልናገር? ቃላት ማጠረኝ። የሞትን አዋጅ ሽሮ በሕይወት ኑር ሲለኝ፣ ምሕረቱ እንደ በዛ የሚያውቀው ያውቅ የለም ወይ? ያ ክፉ እንዳይጎዳኝ ቁጣውን የታለ? እኔማ ሳሰላስለው እኔም የትላንቱን እኔም ምክንያት ሆነኝ እኔም ለማመስገን እኔም እንደሌላ።
ሰላም ሰላም፣ በመላው ዓለም እንደዚሁ በኢትዮጵያ የምትገኙ ኢትዮጵያውያንና ኤርትራውያን ዛሬ አንድ የምስራች መልእክት ወደፊታችሁ ይዤ ቀርቤያለሁ። እንደገና እግዚአብሔር ሌላ ድል፣ እግዚአብሔር እንደገና ሌላ ቸርነት፣ እግዚአብሔር እንደገና ሌላ በጎነት አድርጎልን ዛሬ ታላቅ ደስታና ታላቅ ቸርነት ተደርጎልን ወደ ቲቪ መስኮት አንድ የምስራች መልእክት ይዤ ቀርቤያለሁ። በመላው ዓለም የምትገኙ ውድ የቤቴል ቲቪ ቤተሰቦች የጌታ የኢየሱስ ክርስቶስ ሰላምና ጸጋ ባላችሁበት ይድረሳችሁ። ወንድማችሁ ነቢይ መስፍን በሹ ነኝ። ዛሬ እግዚአብሔር ረድቶንና አግዞን ከመንግስት በተቀበልነው ቦታ ላይ በዚህ በጀርመን አደባባይ እግዚአብሔር አምላክ እጅግ ትልቅ ቦታ ሰጥቶን ይህንን የምስራች ለማውራትና ለመናገር ለማስተዋወቅ ወደ ቲቪ መስኮት መጥቻለሁ። እግዚአብሔር አምላክ ባለፉት 5ና 6 ዓመታትን በቄራ በጎፋ ባለችው ቤተ ክርስቲያን ላይ በክራይ ቤተ ክርስቲያን ስትገለገልና እንደዚህ ስታገለግል ቆይታለች። እግዚአብሔር ረድቶን እግዚአብሔር አምላክ አግዞን ዛሬ ከመንግስት በተቀበልነው ቦታ ላይ አንድ የምስራች መልእክት ለመናገር ወዳለሁ። መጽሐፍ ቅዱስ በሐጌ መጽሐፍ ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል፣ ወደ ተራራ ውጡ፣ እንጨቱንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። እግዚአብሔር የሚመሰገንበት፣ ትውልድ የሚያመልጥበት፣ የትውልድ ስርዓት የሚበጠስበት፣ የገሃነም ደጆች የሚፈርሱበት ታላቅ የእረፍትና የመጽናናትን ቦታ እግዚአብሔር ሰጥቶናል። እንደምታዩት እግዚአብሔር አምላክ ላለፉት ጊዜያቶች ቤተፋጌ ዓለም አቀፍ ቤተክርስቲያን ባላት በአምልኮ ቦታ ላይ እንደዚሁ በተለያየ የአገልግሎት ዘርፍ እያገለገለች አሳልፋለች። እግዚአብሔር ቢፈቅድና በሕይወት ብንኖር በዚህ ስፍራ ላይ በጣም እጅግ ውብ የሆነና እንደዚሁ ደግሞ በብዙ ሺህ የሚቆጠር ሰው ሊይዝ የሚችል ትልቅ አዳራሽ ወይም ትልቅ ግንባታ እናደርጋለን። እግዚአብሔር ረድቶን ዛሬ በዚህ ስፍራ ላይ ከኔ ጀርባ እንደምታዩ ግንባታ ለማድረግ ቦታውን እያጸዳን ቦታውን እያስተካከልን ነው። በመላው ዓለም የምትገኙ ውድ የቤቴል ቲቪ ቤተሰቦች የእግዚአብሔር ነቢይ አንድ ነገር አሳስባችኋለሁ። እግዚአብሔር በነቢዩ ሐጌ አፍ እንደተናገረ ወደ ተራራ ውጡ፣ እንጨቱንም ቆርጣችሁ አምጡ፣ እኔ የምደሰትበት እኔ የምመሰገንበትን ቤቴን ስሩ ብለዋል። እግዚአብሔር በዚህ በቤተፋጌ ዓለም አቀፍ ቤተ ክርስቲያን ያጽናናችሁ፣ ቀንበራችሁን የሰበረ፣ እስራታችሁን የበጠሰ እግዚአብሔር ጣልቃ የገባላችሁ ይህንን የእግዚአብሔርን ስራ በአንድነት እንድንሰራ ላነሳሳችሁ እወዳለሁ። የእግዚአብሔርን ቤት ስትሰሩ እግዚአብሔር የእናንተን ቤት ይሰራል። እግዚአብሔርን ቤት ስትሰሩ እግዚአብሔር የእናንተን ስራ ይሰራል። ስለዚህ በመላው ዓለም የምትገኙ ኤርትራውያንና ኢትዮጵያውያን ይህንን የአምልኮን ቦታ አብራችሁን እንድትሰሩ አብራችሁን ከቤተ ክርስቲያን ጎን እንድትቆሙ በጌታ ፍቅር አሳስባችኋለሁ። ይህ እግዚአብሔር ቢፈቅድ 2018 በዚህ ቦታ ላይ ቤተ ክርስቲያናችን ከክራይ ቤት ወጥታ በራሷ የአምልኮ ስፍራ ላይ አገልግሎቷን ትጀምራለች። ስለዚህ በዚህ 3ና 4 ወር ውስጥ በዚህ የምናደርገው ግንባታ በፍጥነት ማለቅ ስላለበት ሁላችሁም የተቻላችሁን ነገር በዚህ አገልግሎት ላይ አስተዋጽኦ አሻራ እንድታስቀምጡ በጌታ ፍቅር አሳስባችኋለሁ። እግዚአብሔር ረዳን፣ እግዚአብሔር አገዘን፣ እግዚአብሔር አሻገረን፣ እግዚአብሔር ድል ሰጠን። እግዚአብሔር አምላክ ከጎናችን ከፊታችን ቆመ። ስለዚህ በዚህ በእግዚአብሔር ቤት ውስጥ የእግዚአብሔርን ማዳን አይታችኋል። መንታ ሰዎች ሲወልዱ አይታችኋል። ሙታን ሲነሱ አይታችኋል። ሽባዎች ሲተረተሩ፣ እብዶች ሲፈወሱ አይታችኋል። ስለዚህ በመላው ዓለም የምትገኙ የዚህ አገልግሎት ተካፋዮች እንደ እግዚአብሔር አገልጋይና ነቢይ ይህንን ነገር አዛችኋለሁ። በቤቴል ቲቪ screen ኑ ስር ባሉ አካውንቶቻችን በዘራችሁን በመዝራት አብራችሁን ይህንን የእግዚአብሔርን ስራ እንድትሰሩ አሳስባችኋለሁ። ጌታ ኢየሱስ ክርስቶስ ዘመናችሁን፣ ዘራችሁን፣ ሕይወታችሁን ይባርክ። 2018 በቤታችሁ ላይ፣ በሕይወታችሁ ላይ እግዚአብሔር አዲስ ምዕራፍ ይጀምራል። አሁን እጸልያለሁ። ከእኔ ጋር በመስማማት እንድትጸልዩ እፈልጋለሁ። አባት እግዚአብሔር ሆይ፣ ቤትህን የሰሩትን ቤታቸውን ስትሰራ አይተናል። አንተ የታመነን ቤት የምትሰራ የአብርሃም፣ የይስሐቅ፣ ያዕቆብ አምላክ እግዚአብሔር ሆይ፣ በዚህ screen አብሮኝ ለሚጸልዩት፣ አብሮኝ ከኔ ጋር አሁን አሜን ለሚሉ ይህ ቃል፣ ይህ ድምፅ፣ ይህ መንፈስ ወደ ቤታቸው በኢየሱስ ስም ይግባ። በዚህ በሐጌ መጽሐፍ ምዕራፍ 2 ላይ ይህ የቤቱ መሰረት በተጀመረ በዚህ ዕለት መባረክን እባርካችኋለሁ እንዳለ በዚህ ቲቪ በጌታ በኢየሱስ ስም በቤት ስራ ላይ ቀኝ እጃቸውን ለሚሰጡ ሴትና ወንድ ልጆች በኢየሱስ ክርስቶስ ስም የበረከት ደጅ ይከፈት። የትኛውም ጭንገፋ ከቤታቸው ይሰበር። የሐዘን ምዕራፍ ይወሰድ። 2018 ያልጠበቁት የሞገስ በር ይከፈት። የድል በር ይከፈት። የተያዘ ነገራቸው ይለቀቅ። በምትወደው ልጅ በክርስቶስ ኢየሱስ ስም አሜን።
ለጠላት እድል አልሰጠው። ሰባት እጥፍ ቢያነድ ጠላቴ እሳቱን አብዝቶ።
እንጸልይ። እግዚአብሔር ሆይ ስምህ ይባረክ። ስለዚህ ድንቅ ስራህና ስለዚህ ታላቅ ስራ ክብሩን አንተ ውሰድ። እኛ ማንን ቤትህን እንድንሰራ እድል የሰጠህን፣ እድሜ የጨመርክልን የአባታችን እግዚአብሔር ሆይ ስምህ ለዘላለም ይባረክ። መጽሐፍ ቅዱስ እንደሚናገር ጌታ እግዚአብሔር ሆይ እኔ በምደሰትበትን ቤቴን ስሩ እንዳልክ ቤትን እንድንሰራ እድል ስለሰጠን ክብር ላንተ ይሁን። ምሕረትህ ስለገነነልን ስምህ ይባረክ። ቸርነትህ ስለበዛልን ስምህ ይባረክ። አምላኬ እግዚአብሔር ሆይ፣ በእውነት እግዚአብሔር ሆይ ቃልህ እንደሚል ከፊተኛዋ ቤት ክብር ይልቅ የኋለኛዋ ቤት ክብር ይበልጣልና ተብሎ እንደተጻፈ አንተ እግዚአብሔር አምላክ በሚበልጥ ሞገስ፣ በሚበልጥ ክብር፣ በሚበልጥ ማዳን፣ በሚበልጥ እግዚአብሔር እጅ በዚህ ስፍራ ስለምትገለጽ ስምህ ይባረክ። በዚህ ቦታ ላይ የምናደርገው ለሰው ታይታ ሳይሆን፣ no ለ show ሳይሆን፣ እግዚአብሔር አምላኬ ሆይ ትውልድ የሚድንበት፣ ትውልድ የሚያርፍበት፣ የትውልድ ቀንበር የሚሰበርበት፣ የትውልድ ስርዓት የሚበጠስበት የክብር ቦታ ይሆን። ሰማይ በዚህ ቦታ ይከፈት። አሜን በሏ። ሰማይ ይከፈት። እጅ በዚህ ቦታ ይገለጥ። እጆቻችንን እናነሳለን ወደ ሰማይ። በዚህ ቦታ ላይ ሰማይ ይከፈት። አሜን። ሰማይ ይከፈት። እግዚአብሔር ሆይ ሰማይ ይከፈት። እግዚአብሔር ሆይ ሰማይ ይከፈት። አዲስ ነገር ይሆን፣ እንግዳ ነገር ይሆን፣ ያልተለመደ ነገር ይሆን። ቤት ይሰራ፣ ባጀቱ ይለቀቅ። ይሄ ቦታ የገሃነም ደጆች ስራቸው የሚፈርስበት ቦታ ይሆን። እጅ ትገለጥ፣ መልካም ጣትቱ ትገለጥ። ሁሉ ላንተ ክብር ይሆን። በምትወደው ልጅ በኢየሱስ ስም አሜን።
ኪዳን አለኝ፣ የእውነትም ቃል አለኝ፣ ኢየሱስ ነው ልጁ ያደረገኝ መመኪያዬ፣ የእውነትም ተስፋዬ እሱ ላይ ነው መደገፊያዬ። በእልልታ በጭብጨባ። አለኝ ቃል ኪዳን ከእሱ ጋራ፣ እንዴት ልፈራ? አለኝ ቃል ኪዳን ከእሱ ጋራ፣ እንዴት ልፈራ? አለኝ ቃል።